ኑሮዬ ቢሆንም እጅጉን መራራ፣ ሕይወት ለኔ ከብዳ ብትሆንም ግራ፣ ሁሉን ነገር አንተ ለበጎ አድርገሃል። አምላክ ለስጦታ ምን ይከፈልሃል?
ምሳ ሰዓት ምናምን ሲደርስ ወደ ቤት ስመጣ ልክ ውጪ ስደርስ ቤት በጣም እናቴ እንትን እያለቀሰች ምናምን ነው፣ ሰው ምናምን አለ። ያንን የያዘውን እሳት ሙሉ እዚህ ደረቷ ላይ
ውይ እናትሽ ላይ።
እንደዛ እያለ ኑሮ ቀጠለ። ያው በዛ ውስጥ ብዙ እሳት የምታድሪባቸው ጊዜያቶች አሉ።
ባይሳካልኝ ባይሞላም ጓዳዬ፣ ባንተ ተሸፍኗል ጉድፍ ገመናዬ።
የት ነኝ? ማረሚያ ቤት እሱ ጋር ነኝ። ሄጄ እኮ ምንም አላወራውም፣ ግን በቃ አለቅሳለሁ ሄጄ። አሁን በጣም እንትን የሚለኝ like ትምህርቴንም በጣም የሚረብሸኝ ነገር አለ። የሆነ ቀን ማታ ነው እናቴ ደወለችልኝና በቃ እኔ እዚህ ያለኝ ነገር ይበቃኛል ልሄድ ነው አለች። አስበሽዋል? ከእናትሽ ተለያይተሽ እንደዚህ በቃ የምር የምር አሁን ላይ በጣም ናፍቀኛለች። በዚህ ሁሉ መካከል አሁንም እግዚአብሔር ይመስገን። እግዚአብሔር ሰው ይሰጥሻል። በቃ በሰዎች ነው የሚያኖረኝ።
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ዛሬ እንግዳዬ medical laboratory ተማሪ ነች። የሚቀጥለው አመት ተመራቂ ነች። እጅግ በጣም ጎበዝ ተማሪ ነች። የተለየ ተሰጥኦ አላት። በተለይ ደግሞ በዝማሬ ካለባበሷም እንደምንረዳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ወይም ደግሞ ዘማሪ ነች። ከእሷ ጋር ነው ቆይታ የምናደርገው። አዲስ አመት አዲስ ተስፋ እንደሚባለው በልጅነቷ በጥንካሬዋ የወደፊት ህልሟንና ተስፋዋንም እንዲሁም ደግሞ ካሳለፈችውም ልታጫውተን ነውና በያላችሁበት ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። እንግዲህ ተሰጥኦ አላት ስንል በዝማሬ ነውና ቀድመን ዝማሬውን ነው የምንሰማው ማለት ነው።
እሺ፣ ስሜ በረከት ደነቀ ይባላል። አዲስ ዓመትም እየመጣ አይደለም?
መዳረሻው ላይ ነው ያለ ነው።
አንድ አዝማች ልበልልሽ።
አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን፣ እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን።
እውነት ነው። እግዚአብሔር ይመስገን። በጣም ለወቅቱ ጥሩ የሆነ ዝማሬ፣ አበባን በአበባ የሚተካ፣ ዘመንን በዘመን የሚቀይር ያንቺ ዝማሬ ነው?
አይ አይደለም፣ የቀሲስ አሸናፊ ዝማሬ ነው።
ዝማሬ ነው። አዎ፣ በጣም ቆንጆ ነው ድምጽሽ።
አመሰግናለሁ።
እስቲ ስለ ትውልድ እድገትሽ ንገሪኝ። አስቸጋሪ የህይወት ውጣ ውረዶችን እንዳሳለፍሽም ሰምቻለሁና እስቲ አጫውችን።
እሺ፣ አመሰግናለሁ። ተወልጄ ያደግሁት ገጠር ውስጥ ነው። በሰሜን ሸዋ፣ ዞኑ ሰሜን ሸዋ ነው። ዋና መቀመጫው ደብረ ብርሃን ማለት ነው የሰሜን ሸዋ። በዛ ውስጥ የሚካተት ወረዳ ነው፣ መንዝ ጌራ ይባላል። የዛ መቀመጫ ደግሞ መሀል ሜዳ።
ስሞቹ ይታወቃሉ። መንዝም መሀል ሜዳም ደብረ ብርሃንም የሚታወቁ ናቸው።
ከዛ እዛ ባለ ገጠር ውስጥ ነው የተወለዱት። በተወለዱ በ5 ወር 4 ዓመት አካባቢ ነው ቤተሰቦቼ የተለያዩት።
አንቺ በተወለድሽ?
አዎ፣ አንድ እህትና አንድ ወንድም አሉኝ።
የመጀመሪያ ልጅ ነሽ ለቤት?
ሁለተኛ፣ ወንድሜ ነው ታላቅ፣ ከዛ እኔ እና ትንሽ እህት አለችኝ። የመጨረሻ የተለያዩበትን ቀን አስታውሳለሁ። ትንሽ ቢሆንም ትንሽ ትንሽ አስታውሳለሁ።
የሆነ ቀን ማታ ነው፣ የገጠር ቤት ነው ተቀምጠን ሳር ቤት። ከዛ እንትን የምንተኛው ግን ቆርቆሮ ቤት አለ፣ እዛ ነው። እዛ ሳሩ ቤት አምሽተን ከዛ ለመኝታ ብቻ ነው ቆርቆሮ ቤት የሚካሄደው እና እዛ ሳር ቤት ቁጭ ብለን እናቴ በጣም ብዙ ስራ ሰርታ ደክሟታል። በነገራችን ላይ በጣም ሀሪፍ ነገር ነበራቸው ሲኖሩ ማለት ነው። ያው ተጋብተው ምናምን ሲኖሩ አሪፍ ነበረ።
የራሳቸው የእርሻ መሬት።
አዎ፣ እሱ በጣም ጎበዝ ገበሬ ነው። እሷም በጣም ጎበዝ ናት እናቴ እውነት ለመናገር። እና እንደዛ እየኖሩ እያለ ልክ ተቀምጠን ነው፣ አክስት አጎቶቼ ምናምን አሉ። ወንድሜ class ገብቶ ስለነበረ፣ ትምህርት ጀምሮ ስለነበረ እያጠኑ ምናምን ነው። እኔ ያው ያን ያክል ስለማላውቅ ቁጭ ብዬ እየሰማኋቸው ነበረ። ከዛ ልሄድ ነው ወደ መኝታ እና እሳት ስጭኝ አላት፣ ጭራሽ ስጭኝ አላት። ጭራ ሰጠችውና ይዞ ከዛ ጋዝ ነው የሚበራው ታውቂያለሽ፣ ገጠር ውስጥ።
ፋኖስ፣ ይሄ ምንድን ነው? ኩራዝ።
አዎ፣ እሱ ነው የሚበራው።
እሳቱን ለምንድን ነው ተጭሮ የተፈለገው?
እዛ እንዳይቀዘቅዘው እንዲሞቅ።
ቀዘቅዝ።
ከዛ
መብራቱ ኩራዝ ነው።
ኩራዝ ነው። ከዛ ይዤ ልሄድ ምናምን አላት። ጋዙን ይዤ ልሂድ ሲላት እንዴ እዚህ ጨለማ ውስጥ ልጆቹ ምናምን አለችው። ከዛ ብቻ አንድ ሁለት መባባል ጀመሩ በነገር ማለት ነው። ከዛ በፊትም ያቀያየማቸው ነገር አለ መሰለኝ። ከዛ ብቻ የንዴቱን ያንን የያዘውን እሳት ሙሉ እዚህ ደረቷ ላይ
ውይ፣ እናትሽ ላይ።
እናቴ ላይ። ከዛ እንደዚህ ቁጭ ብላ ምናምን ሊጥ ተደርጎላት ምናምን አደረች። ከዛ በማግስቱ ቤተሰቦቿ ዘመዶቿ ምናምን ተሰበሰቡና በቃ ከዚህ በኋላ እዚህ መቆየት የለብሽም ምናምን፣ እሷ መቆየት አልፈልግም አለች እና ሄደን እሷ እናት ጋር መኖር ጀመርን። ሰው ምንድን ነው የምትሰራው? ሰው ቤት ነው የምትሰራው። በቃ ብዙ ብዙ ቤት ይዛ ምናምን ልብስ ታጥባለች፣ እንጀራ ትጋግራለች። በቃ በተመላላሽ።
ንብረት አልተካፈለችም። ደህና ኑሮ ነበራቸው ብለሽኛል።
ነበራቸው፣ ግን ምንም ነገር ሳትይዝ ነው የወጣችው። እኛም ትምህርታችንን ገብተን መማር ጀመር። ልክ ትምህርት ተጀምሮ መስከረም ላይ ምን ተፈጠረ መሰለሽ? እናቴ በጣም ታመመች። በጣም ማለት ነው። ኩፍኝ measles ይባላል በሕክምና፣ ያው የሕክምና ተማሪ ስለሆንኩኝ ነው። እና አሁን ነው እንደዛ እንደሆነ የሚያወቅኩት ከተማርም በኋላ። ከዛ በጣም ሲብስባት ሐኪም ቤት ወሰዷት። የፖሊሶች ምናምን እንጀራ ነበር የምትጋግረው እና እነሱ ስቀርባቸው ቤት ምናምን ጠይቋት መጥተው እች ሴት መሞቱ አይደለም ምናምን ብለው ወሰዷት እና ተኛች እዛ ብዙ ቀን። ከዛ ትምህርት ተጀመረ። ያው በቃ survive ማድረግ ይከብዳል። በእርግጥ በሷ ነው እንትን የምንለው፣ ታማለች ምናምን ብቻ ይገባሻል ብዬ አስባለሁ ያለው ነገር። ከዛ ከትምህርት ቤት ሄጄ በቃ ወደ እሷ ጋር ሆስፒታል ነው የምሄደው፣ ወደ ቤት ምናምን አልሄድም ነበረ። ከዛ ተሻላት ምናምን ወደ ቤት መጣች። እንደዛ እያለ ኑሮ ቀጠለ። ያው በዛ ውስጥ ብዙ ሳትበይ የምታድሪባቸው ጊዜያቶች አሉ። ይሄ ግልጽ ነው።
ትልቁ ነገር ከእናታችሁ ጋር መሆናችሁ የሰጣችሁ ደስታ አለ።
ከምንም በላይ በቃ እውነት ለመናገር በዚህ ሁሉ መካከል ውስጥ እግዚአብሔር ይመስገን እውነት።
ወንድምሽ የትምህርት ውጤት ሳይመጣለት ሲቀር መንጃ ፍቃድ መማር ጀመረ።
እሱ መንጃ ፈቃድ ከተማረ በኋላ እዛ ሄዶ ሹፌር ሆነ። በዛ አጋጣሚ እናቴንም በደንብ ማገዝ ጀመረ። ያው እናቴ ቀጥሏል ሰው ቤት ምናምን መስራቱ። ከዛ ንግድም ጀምራ ነበረ እና 11ኛ ክፍል ሆኜ ነው ገና አልፎ 29 አይደል ገና ታህሳስ 29 30 በአንድ ምን ተፈጠረ መሰለሽ፣ ትምህርት ቤት እንሂድ ሲሉኝ እምቢ አልኩኝ፣ አልሄድም አልኩኝ።
ማን ነው የሚልሽ? ጓደኞች?
ጓደኞች። ይቅርብኝ ብዙም ትምህርት አይኖርም ብዬ ዝም ብዬ technical natural ነው የገባሁት 11ኛ ክፍል። Technical drawing የሚባል ትምህርት አለ። ከዛ እሱን ከጓደኛዬ ጋር ልንሰራ ሄጃለሁኝ። ከዛ ምሳ ሰዓት ምናምን ሲደርስ ወደ ቤት ስመጣ ልክ ውጪ ስደርስ ቤት በጣም እናቴ እንትን እያለቀሰች ምናምን ነው፣ ሰው ምናምን አለ። ስገባ ምንድን ነው በጣም ደንግጬ ነው የገባሁት። ምንድን ነው ምናምን ስል ወንድሜ ሰው ገጭቶ ነው። ከባድ ነው በጊዜው የነበረው ነገር። እንደዚህ በሆነ ኑሮ ውስጥ እየኖርሽ ሌላ እንትን ሲጨመር ከዛ ታሰረ እና 3 አመት አዎ፣ ህይወት አለፈ።
ህይወቱ አለፈ የተገጨው ሰው።
ሆስፒታል ሲደርስ ልክ ህይወት አለፈ እና እሱም ታሰረ። ከዛ 11ኛ ክፍል ነኝ ብዬሻለሁ።
ያን ያክል class አልማርም። እስከ ሶስት እስከ አራተኛው ከተማርኩ በኋላ ቀጥቼ የት ነኝ? ማረሚያ ቤት እሱ ጋር ነኝ። ሄጄ እኮ ምንም አላወራውም፣ ግን በቃ አለቅሳለሁ ሄጄ። ከዛ እንትን 3 አመት ምናምንና የሆነ ሺ ብር ጠፋብኝ ብሩ እና የተፈረደበት ከዛ ታሰረ።
ምንድን ነው እግረኛው ገብቶበት ነው? በዛ በኩልም ያለው ነገር ከበድ ስለሚል ብዬ ነው።
አላየውም ወንድሜ፣ ሲኖትራክም እየሄደ ነው። ከዛ በሲኖትራኩ ተሸፍኗል ሰውየው ማለት ነው። ከዛ ሳያየው ገባ እና ህይወቱ አለፈ። እርቅ ያስፈልጋል ከህይወቱ ካለፈው ሰዎች። እርቅ ደግሞ የሚያስፈልግ ብር አለ፣ ካሳ የሚባለው ማለት ነው። በጊዜው 70,000 80,000 ብር ነው። ደብዳቤ ምናምን ተጽፎ ግማሹን የመኪናው ባለቤት ሸፈነ ኢንሹራንስ፣ ግማሹን ያው ደብዳቤ ምናምን ተጽፎ ተሰበሰበ ብር እና ተከፍሎ ምናምን ነገር ደብረ ብርሃን መታ ይግባኝ ጠይቃ ምናምን ቀሎለት 2012 ሆነ። 2012 ላይ ካስታወስሽ ኮሮና መጣ። ኮሮና ሲመጣ ደግሞ የተወሰነ እስረኛ ፈቱ ተፈቶ ነበረ እና ወጣ እና ያው የእውነት በጣም ደስ የሚል ቀን ነበረ።
ሰንበት ትምህርት ቤት ግን መማር በህይወት ውስጥ በስነ ምግባር ከሃይማኖታዊ ፋይዳው ባለፈ ለማህበራዊ ህይወትም ሆነ ለዕለት ተዕለት የኑሮ እንቅስቃሴ ምን ፋይዳ አለው ትያለሽ?
በቃ ይሰራሻል፣ ሰው ያደርግሻል። እውነት እኔ ህይወትን የማውቀው እዛ ነው። እውነት የምሬን ነው። ሁሉም ቢያልፍበት ደስ የሚለኝ ህይወት ነው። እኔ ከዛ የተለየ እንትን ቢኖረኝ ኖሮ እኔ እንጃ ህይወት የማሰብ ራሱ ይከብደኛል እውነት። እና በቃ ሰርቶኛል፣ እችኛዋን በረከትን አምጥቷታል ብዬ አስባለሁ።
አሁን የት እየተማርሽ ነው?
አሁን የምማረው ደብረ ብርሃን ዩኒቨርሲቲ ነው።
ዩኒቨርሲቲ ውስጥ ነው የምትማሪው። የሚቀጥለው ዓመት ተመራቂ ነሽ?
አዎ ተመራቂ ነኝ። ከዛ ያለፈ ደግሞ አሁን በጣም እንትን የሚለኝ like ትምህርቴንም በጣም የሚረብሸኝ ነገር አለ። ምን መሰለሽ፣ አሁን አራታችንም የተለያየ ቦታ ነው የምንኖረው። እኔም እናቴም እህቴም ወንድሜም።
ለምን?
ምን ተፈጠረ መሰለሽ፣ ግቢ የሁለተኛ ዓመት ምናምን ተማሪ እያለሁ ነው፣ ግንቦት አካባቢ ነው። የሆነ ቀን ማታ ነው እናቴ ደወለችልኝና በቃ እኔ እዚህ ያለኝ ነገር ይበቃኛል ልሄድ ነው አለች። ወዴት ነው የምትሄጂው ምናምን አልኳትኝ፣ በጣም ደንግጬ ማለት ነው። ልሄድ ነው ይበቃኛል፣ በቃ ደግሞ ሌላ ቦታ ሄጄ ልስራ ምናምን አለች። ለመንኳት እንዳትሄድ፣ ግን እሷ ቆርጣ ነበረ ማለት ሁሉንም ነገር እዚያ ያላትን ነገር ማለት ነው። በማግስቱ ተነስታ ሄደች።
ታናሽ እህትሽ የት ነበረች በዛን ጊዜ?
ከዛ ታናሽ እህቴ ብቻ ቀረች እዟ። ወንድሜ ደግሞ ብዙም ቤት አይመጣም፣ ያው ሹፌር ምናምን አይደል ብዙም ቤት አይመጣም እና ትንሽ ናት፣ ግን እሷ ብቻ ቤት ቀረች። ከዛ እናቴ ሄደች። የት ሄደች መሰለሽ? መተማ ሲባል።
መተማ። እሺ፣ ወደ ጎንደር መስመር።
ሩቅ ነው ከዚህ በጣም ማለት ነው። ከዛ የለም፣ በቃ እኔ የሆነ ሰው ነው እንሂድና እዛ ስራ አለ ምናምን ስላላት ብቻ በጣም ስለደከማት እዚህ ያለው ነገር like አላለፈልኝ እዚህ ምናምን ብላ አስባ ይመስለኛል።
ቤተሰብ ነበር እዛ? አንቺ ዩኒቨርሲቲ መግባትሽ ደስ አላሰኛቸው?
አይ ግቢ ስገባማ በጣም ነው ደስ ያላት። እውነት ስለት ራሱ ተስላ ነበረ ቅርብ እንዲደርሰኝ። ግን የ12ኛ ክፍል ውጤቴም ሀሪፍ ስለነበረ አንደኛ ደብረ ብርሃን ነበር የሞላሁት። ደብረ ብርሃን ደረሰኝ። በጣም ነበር ደስ ያላት ከሚባለው በላይ ማለት ነው። ተስፋ ሁሉ እኔ ነኝ እውነት። እና በዛ አይደለም እንዳልኩሽ ሁለተኛ አመት ሆኜ ነው አንድ አመት ምናምን ተምሬ ሄጄ ምናምን ነው። ከዛ ሄደች እዛ ብቻ መድረሷን ነው የፈለኩት። ደረስኩኝ አለችኝ። ግንቦትና ሰኔን ተምሬ ሲዘጋ ሄድኩኝ መሀል ሜዳ እና ከእህቴ ጋር መኖራችንን ቀጠልን። ያው በቃ ወንድሜ ነው በዚህ መካከል ሁሉንም ነገር የሚችለን ማለት ነው። እሷን ደውዬ ማግኘት አልችልም። ቦታው ኔትወርክ የለውም እና እሷ ፈልጋ ስትደውል ብቻ ነው። በ15 ቀን ሊሆን ይችላል፣ በወር ሊሆን ይችላል የምትደውለው። ስትደውል ብቻ ነው የማገኛት። እና በቃ አስበሽዋል ከእናትሽ ተለያይተሽ እንደዚህ በቃ የምር የምር አሁን ላይ በጣም ናፍቀኛለች።
ካገኘሻት ምን ያህል ጊዜ ሆነሽ? አይዞሽ።
2 አመት አልፎ ሶስተኛ አመት ጀምሯል።
አልተገናኛችሁም?
አዎ፣ በስልክ ብቻ ነው።
የማየት እድል ይኖራት ይሆን? በዚህ አጋጣሚ ለእናትሽ ማስተላለፍ የምትፈልጊው ነገር አለ?
ያን ያክል እንትኑ ስለሌለ የምታይበት አጋጣሚ የለም። እዛ እንዳልኩሽ ነው፣ የኢንተርኔት access ኡም በተለይ አማራ ክልል ላይ አሁን አይሰራም። ኢንተርኔት ከተዘጋ አንድ አመት ምናምን አልፎታል እና አልነበረም፣ የለም፣ የምታይበት አጋጣሚ አይኖርም። ግን አሁን እመጣለሁ እያለችኝ ነው።
ስትደውል አልነገርሻትም መናፈቅሽን፣ አብራሽ እንድትሆን መፈለግሽን?
ትላንትና ደውላ ነበርና በጣም አልቅሼ አወራኋት እውነት በጣም። ከዛ በቃ እሺ እመጣለሁ ምናምን አለች። እንዳልኩሽ እዛ መሄዳ ጥሩ ነገር አይደለም የገጠማት። ምንም ራሷን survive የምታደርግበት እንትን ራሷ ያጋጠማት አይመስለኝም። እና like አሁን ላይ በቃ እኛ ልከን የሆነ ወንድሜ ምናምን ልኮላት እንድትመጣ ነው የምታስበው። ገብቶሻል? ትራንስፖርት የሚሆን ነገር እንኳን የላትም እዛ ይህን ያክል ጊዜ ቆይታ ማለት ነው። እና ከባድ ነው እንዴ ልበልሽ እውነት። ከዛ እዛ ትንሽ እህት ያለች በዚህ አመት ነው ግቢ የገባችው እሷ።
እሷም ውጤት መጣላት?
አዎ።
የት ገባች?
ዲላ ዩኒቨርሲቲ ገባች። አሁን ሲጠራም ትሄዳለች። በዚህ አጋጣሚ በጣም ባለተሰጥኦ ናት። እኔ እንጃ።
ምንድን ነው እሷ የምትችለው?
ግጥም ትገጥማለች። ማንኛውንም አይነት እንትን በጣም ጥሩ ጸሐፊ ናት። ብዙ ነገሮችን ትጽፋለች እና እኔ እንጃ ይህንን የሚያዩ ሰዎች ምናልባት ማገዝ ቢችሉ ቢያግዟት በጣም ደስ ይለኛል። የምር በጣም አላት፣ አቅሙ አላት። እና ደግሞ ሳልነግርሽ እንዳላልፍ journalism ነው መማር የምትፈልገው ነገር እና ያው እንዲሳካላትም እንጸልያለን። እንዳልኩሽ በዚህ ሁሉ መካከል አሁንም እግዚአብሔር ይመስገን። አንድ በጣም የምወደው መዝሙር አለ ልበልልሽ።
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ተመስገን ጌታዬ። ባይሳካልኝ ባይሞላም ጓዳዬ ባንተ ተሸፍኗል ጉድፍ ገመናዬ። ባይሳካልኝ ባይሞላም ጓዳዬ ባንተ ተሸፍኗል ጉድፍ ገመናዬ። ኑሮዬ ቢሆንም እጅጉን መራራ ሕይወት ለኔ ከብዳ ብትሆንም ግራ ሁሉን ነገር አንተ ለበጎ አድርገሃል። አምላክ ለስጦታ ምን ይከፈልሃል?
ተመስገን ጌታዬ ነው። ተመስገን ይሉታል ሰው ባያሉ ታሞ ይባላል አይደል? አመስጋኝ መሆን በራሱ ትልቅ ነገር ነው። ደብረ ብርሃን ዩኒቨርሲቲ አሁን የአራተኛ ዓመት ተማሪ ነው የምትሆኘው። ያለፉት 3 ዓመታት በቀላሉ አይደሉም ያለፉት። እንግዲህ እናትሽ ወደ ሌላ ሀገር ከመሄዳቸውም በፊት እዛ ያለሽን ለዩኒቨርሲቲ ቆይታ የሚያስፈልግሽን ነገር ለማሟላት ብዙ ጥረት ታደርጊ ነበረ። ጎበዝ ተማሪ ነሽ። ሙሉ ጊዜሽን ግን ለጥናት ብቻ አይደለም የምታውዪው። ገንዘብ ሊያስገኙልኝ ይችላሉ ብለሽ የምታስቢያቸውን ነገሮች ትሰሪ ነበር አይደል? እስቲ ምን ምን ስትሰሪ ነበር?
እንትን ጓደኞቼ ምናምን ያው ከብዙ ቦታ ነው እንትን የምትዩ ከተለያየ
ትንሿ ኢትዮጵያ ነሽ የምትኖረው
ዩኒቨርሲቲ ውስጥ እና እነሱ laundry ምናምን ልብስ ያሳጥባሉ። በዛ አጋጣሚ የከፈሉ ያሳጥቡ ምናምን ስለነበር አጥብላቸው ምናምን።
ለእኔ ክፈሉኝና እኔ ልጠብላቸው።
አዎ፣ ያን ያክል እኔን የሚጎዳ እንትን ስለሌለው በተለይ ቀለል ቀለል ያሉ ልብሶቻቸውን እንደዛ ለማድረግ እሞክራለሁ። ሌላ ያልነገርኩሽ በገና ተምሬያለሁኝ። ደረጃ አንድም ደረጃ ሁለትም advance የሚባል አለ። ሁለቱንም ተምሬያለሁ። ያው
በገና ትደረድሪያለሽ?
አዎ፣ በቃ ያንንም ለመማር እንትን የሚከፈል አለ በወር፣ ግን በቃ ከነገሮቼ ላይ በጣም ነው እንትን የምለው።
ያን ያክል የተሻለ ነገር ስለሚልክልኝ አይደለም ወንድሜ፣ ግን ራሴን በጣም እንትን እላለሁ። በቃ እኔ ጋር ጥቅም ላለው ነገር ብቻ ነው ብር እንትን የምለው።
ወጪ ቆጣቢ ነሽ?
አዎ፣ ለመማር ላለብኝ ነገሮች።
ስንት አመትሽ ነው
አሁን? 22።
22 አመትሽ። በዚህ እድሜ እንግዲህ በቃ ማማር፣ መዋብ፣ ፋሽን ልብሶችን መልበስ፣ ጸጉርን በ style መሰራት፣ ብዙ ነገሮች ይኖራሉ። አንቺ ከነዚህ ውስጥ ምን እንደምታደርጊው?
ለእነዚህ ነገሮች ባለኝ አጌጣለሁ። እንዳልኩሽ ልብስ በጣም እወዳለሁ እውነት ለመናገር በቃ አጋጣሚ ካለኝ ምናምን ነገር እገዛለሁ። ባለኝ ነው እንትን የምለው እንጂ ያን ያክል።
አሁን እየተማርሽ ያለሽው medical laboratory ነው አይደለ? በዚሁ ሙያ መቀጠል ነው ተምረሽ ከተመረቅሽ በኋላ?
አዎ፣ በዚሁ ሙያ እቀጥላለሁ ብዬ አስባለሁ። ያው በጎንም management እየተማርኩኝ ነው።
አሁን?
ወንድሜን ጠየቅሁትኝና በአሁን 2016 ጀመርኩኝ።
አልከበደሽም ሁለት ትምህርት ጎን ለጎን?
ያን ያክል እንትን አይልም፣ distance ነው የ management ኡ ማለት ነው። ከዛ ከሁለተኛ አመት ነው የጀመርኩት። Freshman course፣ common course ኦችን ምናምን አስያዝንና ከጓደኞቼ ጋር ጀመርን በዚህ አመት።
የመጀመሪያው ስለተያዘላችሁ ወደ
አሁን ሁለተኛ አመት ነው የጨረስን።
ስለዚህ በተመሳሳይ ጊዜ ልትመረቂ ትችያለሽ።
አዎ፣ ትንሽ አንድ ሴሚስተር ዘግይቶ ምናምን ነገር ጨርሳለሁ ብቻ ይሄንኛውንም ብዬ አስባለሁ። እንዳልኩሽ በቃ በዙሪያዬ ደግሞ ያልነገርኩሽ ጥሩ እግዚአብሔር ሰው ይሰጥሻል። በቃ በሰዎች ነው የሚያኖረኝ። በጣም ደስ የሚሉ ጓደኞች። በዚሁ አጋጣሚ ምን መሆን የምፈልገው አለ መሰለሽ? እንትን አቅሙ ምናምን ኖሮኝ ዘማሪት ብሆን በጣም ደስ ይለኛል። ስዘምራቸው ያደግኳቸውን መዝሙሮች መዘመር ብችል በጣም ደስ ይለኛል። እና ሚዲያዎች ምናምን ጠይቄ ነበረ፣ ግን ሁሉም ነገር የጠበበ ነው ሳይ እውነት። እና ሌሎች ማገዝ የሚችሉ ሰዎችም ካሉ በዚህ አጋጣሚ ቢያግዙኝና ዘማሪት የመሆን እንትኔን ባሳካ በጣም ደስ ይለኛል።
ተሰጥኦ አለሽ። በሰንበት ትምህርት ቤት ነው ያደግሽው። እንግዲህ በደንብ ይሳካልሻል ብዬ አምናለሁ። ምክንያቱም ትልቁ ነገር አንቺ ጋር አለ። የእግዚአብሔር ፍቃድ ሲጨመርበት ደግሞ ምኞትሽ ይሰምራል ብዬ አስባለሁኝ። እንግዲህ ትምህርትሽም ጎን ለጎን ዘማሪነቱም ይሆናል ብዬ አስባለሁ። በተለይ የዘመርኩ ያደግኩት በቃ መዘመር የምፈልገው የምትይውን እስቲ ዘምሪልኝ።
የአዋጅ ነጋሪው ቃል በበረሃ አየለ፣ የእግዚአብሔርን መንገድ አስተካክሉ እያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
ዝማሬሽ እጅግ በጣም ደስ ይላል። ቃለ ሕይወት ያሰማልን ነው እምለው። እንግዲህ እናትሽንም ናፍቀሻል። እናቴ እባክሽ ነይ እያልሻት ነው። እስቲ ለእናትሽ መልእክት አስተላልፊ።
እሺ፣ ማለት ለእሷ ቃል የለኝም እውነት።
ማን ትባላለች?
አልማዝ ትባላለች ስሟ።
እና ነይልን ነው።
ሁሉም ይቅርብንና ትምጣ።
እውነት ነው። እናት አለም ነችና ትመጣለች ብዬ አምናለሁኝ። እንግዲህ አንቺም ትልቁ ፍላጎት እናትሽ አብራሽ እንድትሆንና እግዚአብሔር በሰጠሽ ተሰጥኦ በዝማሬ ማገልገል ነው። መድረኮችንም ማግኘት ነው የምትፈልጊው አይደለም?
አዎ፣ ባገኝ አውደ ምሕረቶችን ደስ ይለኛል። ለዛ ደግሞ እንትን ሌሎች ሚዲያዎች ምናምን ላይ መታወቅ ያስፈልጋልና በዚህ አጋጣሚ በቃ እንደዚህ ቢያግዙኝ ደስ ይለኛል።
እዚህ ላይ ያዩሽ በተለይ ደግሞ መንፈሳዊ ስራዎችን የሚሰሩ ቻናሎች ቢያገኙሽ እኛም እንግዲህ ጥሪያችንን እናስተላልፋለን። ማህበራዊ ሚዲያ ተጠቅመሽ አታውቂም? እንደ ቲክቶክ?
አውቃለሁ። ቲክቶክ በጣም እጠቀማለሁ። እዛም ላይ እንትን ለማለት እየሞከርኩኝ ነበረ፣ post ለማድረግ ማለት ነው። ግን ያን ያክል view ዋቸው ትንሽ ነው።
ያን ያህል ብዙ ተመልካች አላገኘሽም?
አዎ፣ ያን ያክል የለውም። ለዛ ነው።
አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን፣ እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን። ወራትን በክረምት አሰናድቶ፣ አሮጌውን ዘመን አሰናብቶ፣ ፀሐይን ሲያወጣ በጊዜያቱ፣ ድንቅ ነው እግዚአብሔር ለፍጥረቱ፣ ድንቅ ነው እግዚአብሔር ለፍጥረቱ። አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን፣ እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን። ሰማይን በደመናት አልብሶ፣ ምድርን በነጠብጣብ አረስርሶ፣ ልምላሜን የሰራ በጊዜያቱ፣ መጋቢ ነው አምላክ ለፍጥረቱ፣ መጋቢ ነው አምላክ ለፍጥረቱ። አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን፣ እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን። አበቦች በተራራ ሲያበሩ፣ አእዋፍ ስለ ክብሩ ዘመሩ፣ ፀሐይም በሰማይ ስትወጣ፣ ደስ አለን አዲስ ዓመት ሲመጣ፣ ደስ አለን አዲስ ዓመት ሲመጣ። አበባን በሜዳ የሚያፈካ፣ ዘመንን በዘመን የሚተካ፣ የሚለውጥ በጋ ክረምትን፣ እግዚአብሔር ይመስገን ይመስገን፣ እግዚአብሔር ይመስገን ይመስገን።
ጠንካራና ጎበዝ ነሽ። ወደፊት ትልቅ ደረጃ እንደምትደርሽ አምናለሁኝ። በትምህርትሽም ጎበዝ ስለሆንሽ እንግዲህ ትልቅ ደረጃ ላይ ደርሰሽ ለመገናኘት ያብቃን ነው። በጣም ነው የማመሰግነው።
እኔም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
መልካም አዲስ ዓመት።
አሜን። ለሁላችንም ይሁን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።